ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ በዛሬው ዝግጅታችን የአብይ አህመድ ሁለት ስብዕናዎች የተሰኘ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብይ አህመድ ሁለት ስብዕናዎች እንዳሉት ይገመታል። አንደኛው ፊት ለፊት የሚገለጸው ሲሆን ለታይታና ለማስመሰል በሚያደርጋቸው ተግባራት የሚገለጹ ናቸው። በዚህ ረገድ የችግረኞችን ቤት አፍርሶ ሲሰራ፣ አትክልት ሲተክል፣ የድሃ አደግ ልጆችን ተቀብሎ ሲያሳድግ፣ መቄዶንያ የአረጋውያን መርጃ ማዕከል ተገኝቶ ሲጎበኝና ሲያግዝ፣ ህፃናቶችን አቅፎ ሲስም፣ በሀዘንተኞች ቤት ገብቶ ሲያለቅስ እና በዓመት በዓል በግ ሲያከፋፍል ልንመለከተው እንችላለን። በሌላ በኩል ደግሞ ፍጹም እነዚህ ተግባራትን በሚቃረን ሁናቴ በጨካኞች ስብዕና ተመስርቶ በግለሰቦች ብቻ ሳይሆን በህዝቦችና ቡድኖች ላይ ከህሊና በላይ የሆኑ ግፎችን ሲሰራ ይገኛል። ጨካኝ ወታደሮችን ከአማራ ታጣቂና ከሻቢያ አረመኔ ወታደር ጋር አቀናጅቶ በቅማንት ንጹሃን ላይ እያከናወነ ያለው ጭፍጨፋ ይህን የአብይን ሰይጣናዊ ስብዕና ይገልጻሉ። በቅማንት ህዝብ ላይ ታሪክ ይቅር የማይላቸው የጭካኔ ተግባራትን በሚገባ አሳይቶናል። ንጹሃንን በሞርተር ረሽኗል። የሲቪል ቅማንቶችን ቤት አውድሟል። ከ150 ሺህ እስከ 200 ሺህ የሚሆኑ ቅማንቶችን በክረምት ከቤት ንብረታቸውና ከቀያቸው ተፈናቅለው በመከራ ላይ እንዲወድቁ አድርጓል። አሁንም እያደረገ ነው። በጎንደር ከተማ የሚኖሩ ንጹሃን ቅማንቶችን ከነቤቶቻቸው እንዲቃጠሉ አድርጓል። ዛሬም እየተመረጡ እየታረዱና እየታሰሩ ይገኛሉ። አብይ አህመድ ገና ከመሾሙ ማግስት ጀምሮ ከአማራ ጽንፈኞች ጋር በመሻረክ ቅማንትን ለስልጣኑ የጦስ ዶሮ አድርጎ ሰጥቷል። የአማራው ጽንፈኛ ልሂቅና ባለስልጣን እንዲደግፉት ለማድረግ በቅማንት ህዝብ ላይ ክህደት ፈጽሟል። ይባስ ብሎ አሁን ላይ ቅማንትን የጁንታ ተላላኪ ነው በሚል በቅጥረኛና ምንደኛ ሰራዊቱ እያስጨፈጨፈ ይገኛል። እርሱ ራሱ ግን የአረመኔው የሻቢያ ተላላኪ መሆኑን አያውቅም። ይሄ ሁሉ ከአብይ አህመድ ድብቁ ሰይጣናዊ ስብዕና የሚመነጭ ድርጊት መሆኑ ግልጽ ነው። እናም አብይ አህመድ በሚዲያዎቹ በጎ ተግባራት መስለው የሚታዩ ነገሮችን ሲሰራ ከተመለከታችሁት ዋናውን ሰይጣናዊ ስብዕናውን ለመሸፈን የሚጫወታቸው ድራማዎች መሆናቸውን መገንዘብ ቀላል ነው። አብይ አህመድ በድብቁና ሰይጣናዊ ስብዕናው እየተመራ የጭካኔ ጥግ የሆኑ ተግባራትን የፈጸመው በቅማንት ህዝብ ላይ ብቻ አይደለም። በትግራይ፣ በኦሮሞ፣ በጉምዝ፣ በአፋር ወዘተ ህዝቦችም ላይ የጭካኔ ክንዱን አውርዶባቸዋል። የገዳይነት ጥርሱንም አንቀራጭጮባቸዋል። ለምን የሚል ጥያቄ ልታነሱ ትችላላችሁ። መልሱ ግን በጣም አጭርና ግልጽ ነው። አብይ አህመድ ከስልጣን ውጭ ለማንም ህዝብም ሆነ ግለሰብ ደንታ የማይሰጠው ስግብግብ ሰው ነው የሚል ይሆናል። አብይ አህመድ በህልሙም ሆነ በእውኑ የሚያልመውና የሚያስበው እንዴት ሆኖ ስልጣኑን እንደሚያደላድልና እንደሚደሰት እንጂ እንዴት ብሎ የዜጎችን መብትና ደህንነት በማረጋገጥ ሰላምን ማስጠበቅ አይደለም። ለዚህ ነው በኤርትራ ሰራዊት የሀገሪቱን ሉዓላዊነት አስደፍሮ ምንም እንዳልተፈጠረ ይልቁንም የኢትዮጵያን ህልውና ለማስቀጠል እየሰራ እንደሆነ አድርጎ የሚሰብከው። አዎ፣ ቀደም ሲል ከአማራ ባለስልጣናት ጋር ተሻርኮ ቅማንትን በነገዱ አንዳርጋቸው እጅ አስጨፈጨፈ። ቀጥሎም ጉሙዞችን አስረሸነ። ከተወሰነ ጊዜ በኋላም የትግራይን ህዝብ በቃል ሊገለጽ በማይችል ጭካኔ ገደለ። ዛሬ ደግሞ ተመልሶ ቅማንትን ከገጸ ምድር ለማጥፋት የቻለውን ሁሉ እያደረገ ነው። በነገራችን ላይ የአብይን ጨካኝነት ለመገንዘብ አእምሮ ያለው ሰው በቀላሉ መረዳት ይችላል። ገና ከጅምሩ ኢንጂነር ስመኘውን ሲገድል፣ የጦር መኮንኖችን ሲያስገድል እና በሀጫሉ ሁንዴሳ ላይ ያን የመሰለ ዘግናኝ ግፍ ሲሰራ አብይ በፊት ለፊት ስብዕናው ሳይሆን በስውሩ የሰይጣን መንፈስ እንደሚመራ መረዳት በጣም ቀላል ነበር። በአጠቃላይ መላው የኢትዮጵያ ብሔር ብሔረሰቦች ሆይ፣ አንድ ልብ ልትሉት የሚገባው እውነታ ቢኖር አብይ አህመድ ከጽንፈኛው የአማራ ቡድን ጋር ተቀናጅቶ ሁላችሁንም ተራ በተራ መቆርጨሙ የማይቀር መሆኑ ነው።